ሰላም ጤና ይስጥልኝ ክቡራንና ክቡራት የመቅረዝ ሚዲያ ቤተሰቦች እና ታዳሚዎች፣ በያላችሁበት እንደምን አላችሁ? እንደምንስ ከረማችሁ? መቅረዝ ሚዲያ እንደተለመደው ዛሬም አንድ አዲስ ሀሳብ ይዞላችሁ መጥቷል ማለት ነው። እንግዲህ በዛሬው ዝግጅት እንድንማማርበት እና ሀሳብ አስተያየታችን እንድንቀያየርበት መርጠን ተዘጋጅተን ይዘንላችሁ የመጣነው ርዕሰ ጉዳይ የጀማሪ ቢዝነሶች የመነሻ ገንዘብ ወይም የመነሻ ካፒታል ምንጮች የሚል ይሆናል ማለት ነው። አንድ ሰው ቢዝነስ ለመጀመር ቢያስብ ያን ቢዝነስ ለመጀመር ወይም ያን ቢዝነስ መስርቶ ለማንቀሳቀስ የሚያስፈልገው ካፒታል ከየት ይመጣል የሚባሉ ለሚለው ጥያቄ አማራጭ የሆኑ የገንዘብ ምንጮችን ጥቆማ እንሰጣለን ማለት ነው። ስለዚህ እስከዚህ ዝግጅት ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዣችኋለሁ። ክቡራንና ክቡራት፣ እንግዲህ አንድን የንግድ ድርጅት ስራ ለማስጀመር የስራ እቅድ ያስፈልጋል። የስራ እቅዱ ተዘጋጅቶ ከተጠናቀቀ በኋላ ያንን ወደ ስራ ለማስገባት ምን ያስፈልጋል ከሚባሉት ጉዳዮች መካከል ዋናው መነሻ ካፒታል ወይም ደግሞ መነሻ ገንዘብ ነው ማለት ነው። የስራ እቅድ ሰሌዳችን ላይ ምን ያክል መነሻ ገንዘብ እንደሚያስፈልገን በ financial እቅዳችን አማካኝነት ከተሰላና ይህ ከታወቀ በኋላ ይህንን ገንዘብ ከየት እናገኛለን፣ ከየት ልናገኝ እንችላለን ለሚለው ጥያቄ የተለያዩ አማራጭ የገንዘብ ምንጮችን በማየት የተሻለውን መምረጥና ገንዘቡን ማግኘት ያስፈልጋል ማለት ነው። ስለዚህ ይህንን መነሻ ካፒታል ማግኘት ካልተቻለ ድርጅቱን መመስረት አይቻልም። ስለዚህ ይህ እንዲሆን የግድ የገንዘብ ምንጮቻችን መታወቅ ይኖርባቸዋል። በእኛ ሀገር በኢትዮጵያ ነባራዊ ሁኔታ መሰረት አንድ ድርጅት ለመመስረት መነሻ ካፒታል የምናገኝባቸው የተለያዩ ምንጮች ይኖሩናል ማለት ነው። እነዚህም አምስት የተለያዩ የገንዘብ ምንጮች ናቸው። የመጀመሪያው የግል ሀብት ነው። ሁለተኛ ከጓደኛና ከቤተሰብ የምናገኘው የገንዘብ ምንጭ ሲሆን፣ ሶስተኛ ከባንኮች የሚገኘው ነው። አራተኛ ከአነስተኛ የፋይናንስ አቅራቢ ድርጅቶች ወይም የፋይናንስ ተቋማት የምናገኘው ነው። አምስተኛው እና የመጨረሻው ስጦታ ወይም ደግሞ ድጋፍ የሚል ነው ማለት ነው። በስጦታ ወይም በድጋፍ መልክ ከሌሎች ሰዎች የሚበረከትልን የመነሻ ካፒታል ማለት ነው። እስካሁን ደግሞ እያንዳንዷን አንድ በአንድ እናያቸዋለን፣ እንወያይባቸዋለን ማለት ነው። የመጀመሪያው እንግዲህ የግል ሀብት ነው። አንዳንድ ስራ ፈጣሪዎች የሚመሰርቱትን አዲስ የንግድ ስራ በራሳቸው ካጠራቀሙት የገንዘብ ፋይናንስ ለማድረግ ይሞክራሉ ማለት ነው። ራሳቸው ባጠራቀሙት ገንዘብ ስራውን ይጀምራሉ። ይህ አማራጭ ከሌሎች ምንጮች ያገኘነውን ገንዘብ መመለስና አለመመለስ ላይ ሊኖር የሚችለውን ስጋት ከማስወገዱም ሌላ በስራ ፈጣሪው ላይ በራስ የመተማመን ስሜቱን ያሳድግለታል ማለት ነው። በራስ ሀብት የሚመሰረት ድርጅት በራሳችን ሙሉ ነፃነት የምንመራውና ከማንኛውም አይነት ጣልቃ ገብነትና ቁጥጥር ነፃ የሆነ ድርጅት ነው የሚሆነው ማለት ነው። ይሄ ጠንካራ ጎኑ ነው። ብዙ ሰዎች አዲስ የንግድ ስራ ለመፍጠር በጣም ብዙ ገንዘብ እንደሚያስፈልግ ይናገራሉ። ነገር ግን በርካታ ስራ ፈጣሪዎች ደግሞ በራሳቸው አነስተኛ ገንዘብ በመነሳት አቅማቸው የፈቀደውን ስራ ውጤታማ በሆነ መንገድ በመስራት ለትልቅ ደረጃ ሲደርሱ ይታያሉ። ይህንንም የሚያሳይ experience ያላቸው፣ ይህን የሚያሳይ ልምድ ያላቸው ሰዎችም እንዳሉ ማወቅ ያስፈልጋል ማለት ነው። ይህ እንግዲህ የበርካታ ስራ ፈጣሪዎች ልዩ ባህሪ ይሆናል ማለት ነው። በትንሽ ተነስቶ በራስ ጥረት ማደግ፣ በትንሽ ካፒታል በትንሽ ስራ ተነስቶ በራስ ጥረት ማደግ እና ትልቅ ደረጃ ላይ መድረስ የበርካታ ስራ ፈጣሪዎች፣ በተለይ ደግሞ የስኬታማ ስራ ፈጣሪዎች መለያ ባህሪ ሆኖ እናገኘዋለን ማለት ነው። ይህ ሲባል ግን ስራ ፈጣሪዎች ሌሎች አማራጮችን አይጠቀሙም ማለት አይደለም። ሌሎች አማራጮቹን ከአምስቱ አማራጮች መካከል አራቱን አይጠቀሙም ማለት ሳይሆን መጠቀም ይችላሉ፣ ይጠቀማሉ የሚለውን ነገር ልናሰምርበት ይገባል ማለት ነው። በተለያዩ ሚዲያዎች ቀርበው ተሞክሯቸውን ያካፈሉ ስራ ፈጣሪዎች የንግድ ስራ ለመጀመር በማይታሰብ እጅግ አነስተኛ ካፒታል በመነሳት ዛሬ ለትልቅ ደረጃ ደርሰው አይተናልም ሰምተናልም ማለት ነው። ይህ የሚያሳየን እንግዲህ የገንዘቡ አቅም ብቻውን ጥቅም ሊያመጣ እንደማይችልና አነስተኛ ገንዘብ ቢሆን የራስ ተነሳሽና ለስራው ያለን ቁርጠኝነት ለውጤት እንደሚያበቃን ጠቋሚና አስተማሪ ነው ማለት ነው። ይህን ጉዳይ በደንብ በመመርመርና ከራሳችን ነባራዊ ሁኔታ ጋር በማገናዘብ ራሳችንንም ለትልቅ ግብ፣ ለትልቅ ስኬትና ለትልቅ ደረጃ ማጨት ይገባናል ማለት ነው። በግል ገንዘብ የሚመሰረት ድርጅት ኪሳራ እንኳን ቢያጋጥም የሚከስረው የራሱ ገንዘብ እንጂ በብድር የተገኘ ባለመሆኑ ለሌላ ዕዳ ተጠያቂ የመሆን አይሆንም ማለት ነው። ይህን አንድ ሌላ ጠቀሜታው ነው ማለት ነው። በሌላ በኩል አንዳንድ የገንዘብ ምንጮች ገንዘብ ለማበደር ወይም ለመስጠት ሲፈልጉ በግሉ ያደረገውን የገንዘብ መዋጮ ይመለከታሉ ማለት ነው። ይህም ሌላ አማራጭ ሀሳብ ነው ማለት ነው። ቁጠባን ያበረታታል ሁሉም ነገር ማለት ነው። እንግዲህ ለድርጅቱ ከራሱ ገንዘብ ያላወጣ ስራ ፈጣሪ ለንግድ ስራው ያለው ተነሳሽነት ዝቅተኛ እንደሆነ ይገምታሉ። ስለዚህ ከእንደዚህ አይነት የገንዘብ ምንጮች ተጨማሪ ካፒታል ለማግኘትም የግል ገንዘብን ለንግድ ስራው ማዋል ተገቢ ይሆናል ማለት ነው። ስለዚህ የግል ገንዘብ በቀላሉ ለማግኘት የማይችሉ ስራ ፈጣሪዎች የራሳቸውን የንግድ ስራ እስኪመሰርቱ ድረስ ለንግድ ስራቸው መመስረቻ የሚሆን ካፒታል በተለያዩ ተቋማት ለማግኘት ተቀጥሮ ወይም በማይፈልጓቸው ስራዎችም ጭምር በመሰማራት ሰርተው ገንዘቡን ለማግኘት ጥረት ያደርጋሉ ማለት ነው። ለንግድ ስራ መመስረቻ የሚሆን ገንዘብ እንዲያገኙ ወዲያውኑ የራሳቸውን ስራ ይጀምራሉ ማለት ነው። ይህ ግለሰቦች። ሁለተኛው ለአዲስ የቢዝነስ ተቋም ለመመስረት ገንዘብ የምናገኝበት ጓደኛና ቤተሰብ የሚለው አማራጭ ነው ማለት ነው። ስራ ፈጣሪው በራሱ ድርጅቱን ለመመስረት የሚያስፈልገውን ሀብት ማግኘት ካልቻለ በሁለተኛ ደረጃ የምንመለከተው ከጓደኛና ከቤተሰብ የሚገኝ የገንዘብ ምንጭ ነው ማለት ነው። እነዚህ ሰዎች ለድርጅቱ የሚያስፈልገውን ካፒታል ወጪ የሚያደርጉ ከስራ ፈጣሪ ጋር ካላቸው ቀረቤታ አንፃር ይሆናል። ከጓደኛና ቤተሰብ የሚገኝ የገንዘብ ምንጭ በሁለት መንገድ የሚታይ ነው። አንደኛው ጓደኛና ቤተሰብ ገንዘቡን ለስራ ፈጣሪው የሚሰጡት በሚመሰርተው የንግድ ድርጅት ውስጥ የባለቤትነት ድርሻ እንዲኖራቸው በመፈለግ ሊሆን ይችላል። ሌላው ደግሞ ይህ አማራጭ ስራ ፈጣሪው የንግድ ስራውን በነጻነት ብቻውን እንዲያከናውንና በእነዚህ ሰዎች አማካኝነት የንግድ ስራውን የማስተዳደር ውሳኔዎችን የመወሰን እና የቁጥጥር ስራዎችን የሚቀርቡ በመሆኑ የንግድ እንቅስቃሴው ስራ ፈጣሪው በሚፈልገው መንገድ እንዳይሄድ ሊያስተጓጉለው ወይም ይችላል ማለት ነው። በሌላ በኩል ስንመለከተው ደግሞ ይህ አይነቱ የገንዘብ ምንጭ ዋስትናን የማይጠይቅና የተወሰነ የድርጅቱ ባለቤትነት ድርሻን በመስጠት የሚገኝ ስለሆነ ይህም ሌላ እንትን ነው ማለት ነው፣ ጠቀሜታ ነው። ሁለተኛው መንገድ ጓደኛና ቤተሰብ ገንዘቡን ለስራ ፈጣሪ የሚሰጡት በብድር መልክ ይሆናል ማለት ነው። አንደኛ በ share ነው፣ ሁለተኛ እንደገና በብድር ነው። ጓደኛና ቤተሰብ ገንዘቡን በብድር መልክ ለስራ ፈጣሪ የሚሰጡት ከሆነ የንግድ ስራው ያለምንም ጣልቃ ገብነት የሚከናወን ሲሆን እነዚህን ግለሰቦች ገንዘቡን ሲያበድሩ ብድሩን የሚሰጡት ካላቸው ቀረቤታ በመነሳት መሆኑ እንደ ሌሎቹ አበዳሪ ተቋማት ዋስትና ላይጠይቁት ይችላሉ ማለት ነው። ከጓደኛና ቤተሰብ የሚገኝ የገንዘብ ምንጭ አንዱና ዋነኛው ችግር የንግድ ድርጅቱ አትራፊ መሆን ባይችል ስራ ፈጣሪው ከእነዚህ አካላት ጋር ያለው ግንኙነት የሚሻክር ሊሆን ይችላል ማለት ነው። ይሄ ሌላው ደካማ ጎኑ ወይም ደግሞ ጉዳቱ ልንለው እንችላለን ማለት ነው። ሶስተኛው የገንዘብ ምንጭ ንግድ ባንኮች ናቸው። በንግድ ባንኮች ለምንበደረው ብድር በቂ ዋስትና ማቅረብ እስካልቻልን ድረስ ለድርጅቱ መመስረቻ የሚሆን ካፒታል የምናገኝባቸው አማራጮች ናቸው ማለት ነው። ዋስትና ይጠይቃል። እንግዲህ ከባንክ ብድር ለማግኘት፣ ከባንክ ገንዘብ ለማግኘት በቂ የሆነ ዋስትና ይጠይቃል። ባንኮች ብዙ ጊዜ ለመካከለኛና ለትላልቅ የግል ድርጅቶች ዋነኛ የፋይናንስ ምንጭ በመሆን ያገለግላሉ። ከባንክ የሚገኘው ገንዘብ መጀመሪያ ለመበደር በቂ ዋስትና ማቅረብ እና በተገቢው መንገድ የተጠና የአዋጭነት ጥናት ሰነድ የሚጠይቅ ሲሆን የሚገኘው ገንዘብም ወለድ የሚከፈልበት መሆኑን አለብን ማለት ነው። ከዚህ በተጨማሪም ብድሩ የሚከፈልበት የጊዜ ገደብ ያለው በመሆኑ በስራ ፈጣሪው የንግድ እንቅስቃሴ ላይ ተጨማሪ ጫና ሊፈጥር ይችላል ማለት ነው። በብድር አመላለስ ወቅትም የንግድ ስራው በአጋጣሚ አዋጭ ላይሆን ከቻለ የንግድ ድርጅቱ መክሰሩ ብቻ ሳይሆን ያስያዝነው ዋስትና ለምሳሌ ቤት ወይም መኪና ሊታጣ ይችላል ማለት ነው። ይህን እስከ ማጣት ያደርሳል። ስለዚህ ከባንክ ብድር ከማግኘታችን በፊት የአዋጭነት ጥናቱን አስተማማኝ በሆነ መንገድ ማጥናትና በንግድ ስራ እንቅስቃሴ ወቅትም ተገቢውን ጥንቃቄ እንደሚያስፈልግ ማስገንዘብ እንወዳለን ማለት ነው። ሌላውና ቀጣዩ አራተኛው አነስተኛ የፋይናንስ ተቋማት ወይም ደግሞ አነስተኛ የፋይናንስ አገልግሎት ወይ የብድር አገልግሎት አቅራቢ ድርጅቶች ናቸው ማለት ነው። ለስራ ፈጣሪዎች እንደ አማራጭ የመነሻ ካፒታል ምንጭ ሆነው ሊያገለግሉ የሚችሉት አነስተኛ የፋይናንስ አቅራቢ ድርጅቶች በንግድ ባንክ የሚጠየቀውን ዋስትና በማቅረብ ብድር ማግኘት ለማይችሉና ከአነስተኛ አቅም የሚመሰረቱ የንግድ ስራ ተቋማት አይነተኛ የገንዘብ ምንጭ ሆነው ያገለግላሉ። እነዚህ ተቋማት አሰራራቸውና የብድር አሰጣጥ ስርዓታቸው ከንግድ ባንኮች ጋር ተመሳሳይነት ያለው ቢሆንም የሚጠይቁት ዋስትና በተነጻጻሪ ቀላል የሚባል ይሆናል ማለት ነው። እነዚህ ተቋማት ለስራ ፈጣሪዎች ብድር ከማቅረባቸው በተጨማሪ የምክርና ሌሎች አገልግሎቶችንም የሚሰጡ ተቋማት ማለት ነው። አምስተኛውና የመጨረሻው አማራጭ የአዲስ ቢዝነስ ለመጀመር የምንጠቀምበትን የካፒታል የምናገኝበት ምንጭ ስጦታ ወይም ድጋፍ የምንለው ነው ማለት ነው።
አንዳንድ መንግስታዊና መንግስታዊ ያልሆኑ ድርጅቶች የተቋቋሙለትን ዓላማ መሰረት ያደረጉ መስፈርቶችን በማውጣት ለአንዳንድ ግለሰቦች የንግድ ስራ ለመጀመር የሚያስችላቸውን ካፒታል በስጦታ ወይም በእርዳታ መልክ የሚሰጡበት አጋጣሚ አለ። እነዚህ ድርጅቶች አብዛኛውን ጊዜ ትኩረት የሚያደርጉ በዝቅተኛ የኑሮ ደረጃ የሚገኙ ወይም ወላጅ የሌላቸው ህጻናትና አሳዳጊ ሞግዚቶቻቸውና የመሳሰሉ ዜጎች ላይ ነው። ከዚህ ባሻገር አንዳንድ ተቋማት የተለየ የፈጠራ ስራ ላላቸው ሰዎች ላላቸው ስራ ፈጣሪዎች የፈጠራ ስራቸውን ለማምረት ወይም ለገበያ ለማቅረብ የሚያስችል በጀትም የሚመድቡበት አጋጣሚ አለ ማለት ነው። ይህም እንደ አንድ አማራጭ የፋይናንስ ምንጭ ወይም ደግሞ የመነሻ ካፒታል ምንጭ ሆኖ ሊያገለግለን ይችላል። ይህ እድል ካለ አማራጮቹን በደንብ መርምረንና ገምግመን ልንጠቀምበት እንችላለን ማለት ነው። ለዚህም አብነት የሚሆነው ከቅርብ ጊዜ ወዲህ መንግስት ይህንን ተግባር ለመደገፍ በጀት መያዙን ማስታወቁ በዋናነት እንደ አብነት ሊጠቀስና ሊታይ የሚችል ነው። ከዚህ ባሻገርም አንዳንድ ግለሰቦች እና የንግድ ድርጅቶች እንደዚህ አይነት ስራዎችን በግላቸው የሚደግፉበት አጋጣሚም እንዳለ እናውቃለን ማለት ነው። ስለዚህ ይህን አማራጭ በትክክል መምረጥና መመርመር ይገባናል ማለት ነው። ክቡራንና ክቡራት የቻናሌ ተከታታዮችና ታዳሚ፣ እንግዲህ ስለሆነም ስለዚህ ስራ ፈጣሪዎች እነዚህን የቀረቡ የካፒታል ምንጮች በሚገባ በመገምገም የተሻለውን አማራጭ ሊጠቀሙ ይገባል ማለት ነው። አማራጮችን በሚገመግሙበት ወቅት የሚከተሉትን መስፈርቶች ባካተተ መልኩ በደንብ ጥንቃቄ በተሞላበት መልኩ መመርመር ማጥናት ያስፈልጋል ማለት ነው። እነዚህ መስፈርቶች ምን ምን ናቸው? አንደኛ፣ ገንዘቡ በስራ ላይ ሊቆይ የሚችልበት ጊዜ ምን ያክል ነው? ገንዘቡን ለማግኘት የምናወጣው ወጪ ምን ያክል ነው? በድርጅቱ ላይ ሊኖር የሚችለው ቁጥጥርና የመሳሰሉ ነገሮችስ ምንድን ናቸው? የሚለውን በደንብ መመርመርና ማወቅ ይገባናል። ይህንን መርምረን ካወቅን በኋላ ሌሎች መስፈርቶችንም አካተን ካየን በኋላ ነው እንግዲህ የተሻለውንና እኛን ውጤታማ ሊያደርገን ይችላል ብለን የምናስበውን የካፒታል ምንጭ መርጠን ገንዘቡን ወስደን ስራችንን መጀመር፣ ድርጅታችንን መመስረት የሚገባን ማለት ነው። እንግዲህ ክቡራንና ክቡራት የመቅረዝ ሚዲያ ቤተሰቦችና ተከታታዮች፣ አብራችሁን ስለነበራችሁ ስለምታበረታቱን እጅጉን አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ዝግጅት ይህን ይመስል ነበር። በቀጣይ በሌላ ዝግጅት እስከምንገናኝ ድረስ በያላችሁበት ቸር ሰንብቱልኝ። በዝግጅታችን ዙሪያ ሀሳብ፣ ጥያቄ፣ አስተያየት ካላችሁ በ comment መስጫ ሳጥኑ ጻፉልን። እንዲሁም ደግሞ በፌስቡክም በፌስቡክና በቴሌግራም አካውንቶቻችንን በኩል ጥያቄዎቻችሁን ልታደርሱን ትችላላችሁ ማለት ነው። ለምታደርሱን ጥያቄዎች አስፈላጊውን የሆነውን ምላሽ ጥናት በማድረግ ዝግጅቱን በመዘጋጀት መልሱን ይዘንላችሁ እንመለሳለን ማለት ነው። በተረፈ አብራችሁን ስለሆናችሁ እጅጉን እናመሰግናለን። ቸር ሰንብቱ።